እንደዚህ ደግሞ
ይበቃል። በቃኝ፣ በቃኝ፣ በቃኝ። እኔ አሁንስ ምር ነው ያለኝ።
እውነት ነው ሳርዬ፣ ይበቃል እኮ። ቁጣን እስኪይዝ ድረስ መብላት ጥሩ አይደለም። ይቅርብሽ፣ ጥሩ አለው።
ይበቃል። እኔ ቁም ነገር እያወራሁ ትቀልዳለህ አይደል?
ደግሞ ምን ልትይ ነው?
እቤት መቀመጥ ሰልችቶኛል። እኔ ወጥቼ መስራት እፈልጋለሁ። Baby ዬን handle የሚያደርግልኝ ሰው ቅጠርልኝ በቃ።
እኔ እናንተን ማስተዳደር ከበደኝ ብያለሁ?
አላልክም፣ ግን የግድ መስራት አለብኝ።
ሳሮን አይሆንም። ለእኔ ክንዴን ሳልንተራስ።
ይበቃል። ወጥቼ መስራት አለብኝ። የግድ ነው። በቃ ተጋግዘን ነው መኖር ያለብን።
እኔ ደግሞ አይሆንም እያልኩሽ ነው። ሳሮን፣ የኔ ላንቺ እኮ አላንስም። እኔ እናት፣ ነይ እስኪ።
ይቤ ሞግዚት ተቀጥሮ በቃ ወጥቼ መስራት እንዳለብኝ ከራሴ ጋር ወስኛለሁ።
ምንድን ነው አንቺ እንደዚህ እንደ ሀብታም መቅበጥ? ሌላ ደባል ላመጣ ነው? አላመጣም።
ደባል አላልኩክም። ሞግዚት ቅጠርልኝ ነው ያልኩህ።
ያው ነው እባክሽ፣ ልጆቼን ከሰጠሻት escort ሚስት ነው ያለ።
በቃ ምንም ትሁን ምንም ትሁን ብቻ የሆነ ሰው አምጥተህ ቅጠርልኝ። አይመለከተኝም።
ሴትዮ አይሆንም አልኩሽ፣ አይሆንም። ግቢ አሁን ቀጥይ፣ ግቢ። ትንጣጣብኛለች እዚህ እድሜ ልኳን።
በፍርዱ፣ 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 አንተ ነው እንዴ የማናገረው? አትበላም? ምን ማለት ነው? እርቦኛል ብለህ አይደል ያቀረብኩልህ?
ሳየው ጠገብኩ፣ በቃኝ። አመሰግናለሁ።
ምን ማለት ነው ይሄ?
ኧረ እባክሽ ሴትዮ አትጨቃጨቂኝ እንዴ። መብላትም አለመብላትም እኮ የኔ መብት መሰለኝ።
ጥሩ፣ ይሄ ጥጋብ የት እንደሚያደርሰን እናያለን።
ደህና ነገር እንዳቀረበ ደግሞ ይሄ ጥጋብ ትይኛለሽ።
ደህና ነገር ከፈለክ ጥሩ ገንዘብ ፈንድ ማድረግ ነው። ገበታ ኪስህን ነው የሚመስለው። ደግሞ ምንድን ነው የጎመን ሰጥተህ ጎመን በስጋ እንዳቀርብልህ ነው?
የዚህ ቤት ችግር ባሰ።
አንተ አለ አይደል እንደ ቅጥብጣቢ ሰጠህ ገባ ወጣ የምትጠብቀው?
አንድ ነገር ልንገርሽ፣ payroll ላይ አትፈርሚም እንጂ እኮ ሙሉ ደሞዜን ነው የምትቀበይኝ።
የሰው ባል ሚስቱን ሸክላ ጥብስ ይጋብዛል። አንተ በነገር ጠብሰህ እኔን ሸክላ አስመሰልከኝ።
ትሰሚኛለሽ? ደሞዜ አይደለም ሸክላ ጥብስ ሊያስጋብዝሽ ይቅርና ሸክላ ድስት እንኳን በቅጡ አይገዛም። ሸክላ ካማረሽ ደግሞ ይኸው የጋይዘሩ ግድግዳ አለልሽ፣ መጋጥ ትችያለሽ።
ውይ፣ እንደው ለዛሬ እንኳን እስኪ የኔ ቆንጆ ሚስት ገንዘብ ሲኖረኝ ሸክላ ጥብሱን እጋብዝሻለሁ በል እስኪ። እንደው ካፍህ ደህና ነገር ይውጣ።
ደስ ያላቸውን እንኳን ደስ አላችሁ ማለት ወግ ነው። አዳዲሶቹን ደግሞ ለዚህ ዕድል ያብቃችሁ ማለት በጎነት ነው። የመጀመሪያው ዙር የህብረት አምባ የቤት ባለቤቶች እንኳን አደረሳችሁ። ሐምሌ 26 ቀን 2017 ዓመተ ምህረት እናንተው አባላቱ በተገኛችሁበት በድምቀት በዕለቱ የክብር እንግዳ የመሰረት ድንጋይ ተቀመጠ። እነሆ ቤታችሁ ከፊታችሁ። አደራውን አንበላም ባልነው መሰረት ለአደራው ታምነን የመጀመሪያውን ምዕራፍ አብረን ተሻገርን። ለአዳዲሶች የሁለተኛው ዙር ምዝገባ ተጀምሯል። ለሚ ኩራ ክፍለ ከተማ ጫካ ፕሮጀክት አጠገብ አዲሱ ሳተላይት በ250 ሺህ ብር እርሶም የቤት ባለቤት ለመሆን እድል በፊትዎ ናት። በ2 ዓመት 30 ፐርሰንቱን ከፍለው ቀሪውን 70% በግሎ ወይም ከባንክ ጋር አያይዘው ቤቶን እየኖሩበት ይከፍላሉ። ኑ ቤታችንን እንገንባ። ህብረት አምባ።
እኔ ግን ሳገባ ሚስቴን ቀጥ ለጥ አድርጌ ነው የሚይዛት።
ጎሽ በዚህ እንደ ወንድምህ ለሚስት ክፉ እንዳትሆን። እስቲ እንዴት ነው የምትንከባከባት? ምናልባት ከታናሹ ከተማረ።
ማለት ከቤት አላስወጣትም። እስር ግርፍ አረጋታለሁ። ማንም አያት።
ትይዛ የወንድሙ ቢጤ።
እኮ አንዳንድ ጊዜ ግን በዚህ ትመጥቅብኛለሽ እኮ አንቺ የእሳት ነኝ። ስመጭ ስመጭ።
ይልቅ በዚህ ልንገርህ፣ ሴት ልጅንማ መንከባከብ አለብህ። እግሯን እያጠብክ ፀጉሯን እየዳበስክ ምን ልሁንልሽ ምን ትሁኝልኝ ካለክ ጥላ ነው እሺ የምጠፋው።
አንቺ ስለምንድን ነው ይቤን ጥለሽው ያልሄድሽው?
ማለት?
አንድም ቀን እግርሽን አጥቦ ስሞ ፀጉርሽን ደባብሶ ምን ልሁንልሽ ምን ትሆኝልኝ ምናምን ሲል አልሰማነውም።
አረፈዳችሁ ሲበሉ አድርሰን ሲጣሉ መልሰን ማለት እንግዲህ ይህን ጊዜ ነው። እንዴ ጎበዝ፣ እኔም እኮ አብሬያት ነኝ እኮ። ዋጠው የዋጥከው መስሎህ ነው። እንግዲህ የቤቢ ሞግዚት ማለት እንግዲህ እሷ ነች። የዋጠው መስሎ
ሳሪና ሁሌ እንዳሸነፍሽ ነው።
እኔ እኮ አንድ ነገር ከወሰንኩ ከአቋሜ ነቅነቅ እንደማለት ታውቃለህ።
ይገርመኛል። አንዳንዴ ስሪትሽ ላቅ ይልብኛል። በቃ ደመቅመቅ ያልሽ ፍጥረት wow፣ ስታምር ቆንጅዬ ሞግዚት።
እሷ ናት ሞግዚቷ።
አው የተማረች የተመራመረች ባለ ሁለት ማስትሬትና ዲግሪ ባለቤት የለፕሮፌሰርነት ማዕረግ የታጨች የክብር ዶክትሬት በቅርቡ ያገኘች።
የት?
ከእናቶች ማህበር። አው wow! እንግዲህ ቤቢን ሳይንሳዊ በሆነ ዘዴ እንክብካቤ የምታደርግለት ሞግዚት እሷ ነች ማለትሽ ጥሩ ነው። እዚህ ታዋቂያቸው ታዋቂያቸው።
ሳሮን፣ ጄሪ።
በቃ እንግዲህ እናንተም ቀጥላችሁ በተራ ተዋወቁ። ይሄ ቤተሰብ ማለት ቀላል እንዳይመስልሽ ግንባር የሆነ ቤት ውስጥ ነው የገባሽው። ቁጭ በይ እናቴ፣ ቁጭ በይ ቁጭ በይ ቁጭ በይ። ይሄን ቁጭ አድርጊ። በቃ ስንዝር አሁን ተቀላቀልሽ እኮ አይዞሽ። ይሄን አትርሺ።
ይበቃል እባላለሁ።
ለምን አቅፈህ ሰላም አትላትም?
ይቻላል።
ቁጭ በል ወደዛ።
የዚህ ቤት ዋና ገዢ እኔ ነኝ። ከዚህ ሴትዮ ጋር ተነጋግረን እንድትመጪ ያደረኩት እኔ ነኝ።
በዛብህ እባላለሁ። የእሱ ልጅ ነኝ። ተው አባዬ፣ በዋነኛነት እኔን ነው እሺ የምትንከባከቢኝ።
አንተ ይበቃል። እኔ እኮ የተማረች አላልኩትም። ክፍያዋ ምንችል አይመስለኝም።
ችግር የለውም፣ እኔ እሸፍናለሁ። እኔ ደስ ብላኛለች። I think ቤቢም ደስ የምትለው ይመስለኛል።
ገንዘብ የለኝም ብለህ ስታወራ ነበር። አሁን ከየት አመጣው?
አሁን አገኘዋ። ለማንኛውም ሁላችንም ተስማምተንብሻል። ደስ ብሎናል። እና እንግዲህ እኔ እንድትንከባከቢ ማለት ነው ልጆቹን እንድትንከባከቢ ያው በሙሉ ድምፅ ጸድቋል ማለት ነው።
በጣም አመሰግናለሁ።
ምንም አይደል፣ ምንም አይደል። እሺ በቃ እናንተ የተወሰነ ነገር እየበላችሁ ጠብቁን። እኔና አንቺ ስለ ቤቱ ያለውን አንዳንድ መረጃዎች እሰጥሻለሁ። ላይ ደግሞ ሄደን የተኙትን ልጆች ባህሪያቸው እንዴት ነው፣ የሚያስቸግረው የትኛው ነው ምናምን የሚለውን እስኪ እየተነጋገርን ብቻችን እባክሽ ተነሽ የእኔ እናት ነይ።
አንድ ነገር ላስቸግርሽ።
አታስቸግራት፣
ግድ አይ አስቸግርሻለሁ። ግድ ቁጭ ቁጭ አትይም እኔን ለመስማት ቁጭ ብትይ ይሻላል። ምንድን ነው እኔ ሞግዚትሽ ብሆን ማለት አላስከፋሽም። ቆንጆ አድርጌ እንከባከብሻለሁ።
አያጫወት
እንዴት ነው የሚሄዱት? እንዴት ነው የሚሄዱት?
ባልሽን አትጠይቂውም እንዴ? እኔ ወዴት ነው የሚሄዱት?
እንግዲህ ያው ቤቢ እንዳየሽው ነው። በጣም ሰው ይወዳል። በጣም ነው ሰው የሚወደው። በተለይ ሴት ነፍሱ እስክትጠፋ ድረስ ነው ሴት በጣም ትልቅ ቦታ አለ ሴት አለው።
ልጆቹ ያንተ ልጆች ናቸው አይደለም?
ጠረጥራለሁ፣ እኔ ጠረጥራለሁ። ሁለቱም እንዳየሻቸው እኔ ምንም የሚመስል ነገር የላቸው ምንም። ያው እንግዲህ ነህ አባት ነህ አለች ማድረግ እችላለሁ። እንግዲህ አመንኩ። ነፍስ አይደል እዚህ ያለው ከሱ እቀበለዋለሁ ብዬ ነው እቀበላለሁ ብዬ ነው።
ሴቷ ግን ቁርጥ አንተን ነው የምትመስለው።
አብረን አይደለም የምንውለው? ያው ስንውል እኮ የምትውይውን ሰው ነው የምትመስዪው በዛው። አዎ። እንዴት ነው ቤቱን ወደድሽው?
አዎ፣ ደስ ይላል። ሁሉም አቀባበላቸው ደስ ይላል።
አንቺም ደስ ትያለሽ። ያልነገርኩሽ ነገር ሌላ ነገር ከባድ ነገር እባክሽ አለ ቤት ውስጥ። እቺ የልጆቹ እናት በቃ ይሄ ትንሽ የአእምሮ case አለባት። ትንሽ ነቅል ያደርጋታል፣ ይወስዳታል። በቃ ሞከር ነው ሞከር ነው አልሆን አለ። ተቃጠልኩ እባክሽ ተቃጠልኩ። ምን ዋጋ አለው? የምታውቂው ዶክተር አለ እንዴ? እኛም አናውቅም፣ አላወቅንም። ባሌ ነህ ትለኛለች። ባሌ፣ እኔ ደግሞ እንደ እህት ነው የማያት። ፈረደብኝ ነው የምልሽ፣ ተቃጠልኩ። ያው ባሌ ነህ ስትል ብትሰሚ እንዳይደብርሽ ለዛ ነው።
ቅድምም አስተያየቷ ደስ አይልም ነበር።
አትችልም እኮ አትችልም። ከድሮም ነው አስተያየት ምናምን አልፈጠረባትም። እንደው አይኗን ያጠፋው ልል ፈልግና ያው የለም ይይዘኛል። መቼ ህመም አይደል አይጨከንም። ይሄ ከባድ።
Anyways ለልጆቹ የሚገዛዛውን ግብአቶች ነግርህና ገንዘቡን ሰተኝ እኔ shop አድርጌ እመጣለሁ።
እሷ ምን ሰርታ ልበላ ነው? ምን ሰርታ ልበላ ነው? ተዘብዝፋ አይደል የምትውለው? ያለውን ነገር ጻፍ ጻፍ አድርገሽ ስጫት። ወጥታ ገዛ ገዛ አድርጋ ትመጣለች። አንቺ ደርቀቅ ብለሽ አልጋዋን ሞቅ እያደረግሽ ልጆቹንም በዛው እየተንከባከብሽ ቢሆን ነው የሚሻለው እንጂ ስጫት። እምቢ ካለሽ ደውይ፣ አጥረገረጋታለሁ።
መታዘዝ እንኳን ስራዬ ነው።
አይ እንደሱ እንደዚህ ፊት መስጠት ጥሩ አይደለም። ፊት አንሰጥም። ነይ እችኛዋ ደግሞ ላስጎብኝሻለሁ። ዘግተነዋል። አሁን ይሄ የአያቶቻችን ቤት ነው። ትንሽ የእድሜ ጉዳይ ተጭኗቸው ስላለ ማቆያ አስቀምጠናቸው ነው። እዚህ መችሽ አንድ ቀን የሚመቸን ነው ቅፍቅፍ ብለን ሄደን በምርቃታቸው ታጅበን እንመጣለን። ሽማግሌ ምርቃት ጥሩ ነው። ሌላውን ላሳይሽ።
በትዳር መያዛችንን አውቀው እዚህ ግቢ ቆንጆ ቆንጆ ሴቶች ይገባሉ። አንድ ፍሬ ልጅ ነኝ፣ ገና ለገና እንዲህ እሳት ውስጥ ጣጣጡ ይቺን የመሰለች።
አንተ ምን እያየህ ነው?
ኧረ እኔ ማንንም አላየሁም። ግቢው ጭር አለ ብዬ ነው።
ዝም በል እባክህ። ማንን እያየ እንደሆነ ያላየው መሰለህ?
ኧረ እኔ ማንንም አላየሁም።
እኛም ተኳኩለን ብንወጣ ስንት ወንድ የመኪና ሰለባ ይሆናል ብለን ትተነው ነው። እሺ።
ከመኪና አደጋ እሱ ይሰውረን።
ለትውልድ ደህንነት ሲባል እንጂ መኳኳል ጠፍቶን አይደለም። እሺ።
ማጋጨት የሴጣን ስራ ነው።
በፍርዱ በእጅ ያዙት ወርቅ ሆንኩብህ አይደል?
አሁን ቆንጆ ሴት አየ ብለሽ ነው እንደዚህ የምትንጨረጨር?
ለእኔ ለ80 ሚስት ግን ቆንጆ ነሽ ለማለት አፌ ይተሳሰራል።
ወይ ወይ፣ እንደው በአንቺ ምክንያት ይቺ 80 ቁጥር ጠላዋት።
በፍርዱ ባለትዳር እኮ ነህ፣ እንዴት ሌላ ሴት ታያለህ?
ባጠገቤ አይኔን ተው አትመልከት ማለት ነበረብኝ።
እሺ እኔ ነኝ።
ይኸው አየሁሽ።
አይኔን እያየሁ እወድሻለሁ በል።
አዎ ብዙ ነገር ያስፈልግሻል። በጤናሽ አይደለም።
በፍርዱ እወድሻለሁ በለኝ። በፍርዱ።
ደስ ያላቸውን እንኳን ደስ አላችሁ ማለት ወግ ነው። አዳዲሶቹን ደግሞ ለዚህ ዕድል ያብቃችሁ ማለት በጎነት ነው። የመጀመሪያው ዙር የህብረት አምባ የቤት ባለቤቶች እንኳን አደረሳችሁ። ሐምሌ 26 ቀን 2017 ዓመተ ምህረት እናንተው አባላቱ በተገኛችሁበት በድምቀት በዕለቱ የክብር እንግዳ የመሰረት ድንጋይ ተቀመጠ። እነሆ ቤታችሁ ከፊታችሁ። አደራውን አንበላም ባልነው መሰረት ለአደራው ታምነን የመጀመሪያውን ምዕራፍ አብረን ተሻገርን። ለአዳዲሶች የሁለተኛው ዙር ምዝገባ ተጀምሯል። ለሚኩራ ክፍለ ከተማ ጫካ ፕሮጀክት አጠገብ አዲሱ ሳተላይት በ250 ሺህ ብር እርሶም የቤት ባለቤት ለመሆን እድል በፊት ናት። በ2 ዓመት 30 ፐርሰንቱን ከፍለው ቀሪውን 70% በግሎ ወይም ከባንክ ጋር አያይዘው ቤቶን እየኖሩበት ይከፍላሉ። ኑ ቤታችንን እንገንባ። ህብረት አምባ።
እያሰመተች ነው። ምንድን ነው ማሰመት? አስማት አስማት እያሰመተች። አንቺ ምንድን ነው የምታረጊው?
ለልጅ እድገትና ጤንነት በሳይንስ
እኔ ሻሼ ከዚህ ቤት አምስት ልጅ አንድ ደግሞ የልጅ ልጅ ሳሳድግ አንዱ ቤቢ ረስተሽው እንዴ? ሁለት ናቸው የልጅ ልጆች። ቤቢንማ አትመጥኝውም ብለው እኮ ነው ያመጡት። አልመጥነውም እኮ ለቤቢ። ስድስት ልጅ ሳሳድግ እኔ ሽንት ጨርቅ እንዲህ በእጄ ፍትግ እያደረኩ እያጠብኩ ነው ያሳደግኩት። እዚህ ሳይንስ ምናምን ብለሽ ልጁ አንድ ነገር ይሁንና እንዲህ ነው እዛ ማንጠለጥልሽ። እኔ ሻሼ በእንግሊዝ ቋንቋ አይደለም በምንም የምፈራ ሰው አይደለሁም። ምንም አልፈራም። ደግሞ ሲጀመር ይህች ቋንቋ የምጠፋኝ ማለት ነው።
ኧረ እንደው ሻሽዬ ጓዶ ብሻርኩ ሞት ይዤሻለሁ። እስኪ ዝም በይ። እንደው የሚሰማሽ ሰው ሁሉ ምን ይልሻል?
ምን ይበል እዛ
ያው ሻሽዬ እኮ እንደምታያት አይደለችም።
የዋ ምስኪን ጅል ጅላጅል ናት።
ነሆለል።
አዎ ያይሻሽ ጎበዝ ነሆለልም ናት። ረስቸው ነበር ነሆለል።
እኔ እኮ ላስቀይማት ፈልጌ አይደለም እንደዛ ያልኳት፣ ግን በዚህ በሰለጠነ ዘመን የሽንት ጨርቅ መጠቀማቸው ነው በጣም ያስደነገጠኝ።
ጅርግ አልገባሽም እንዴ? እንደኔ የአራዳ ልጅ የገባት እኮ አይደለችም፣ ፋራ ናት። ዳይፐሩን እኮ ነው ሽንት ጨርቅ የምትለው።
ይቅርታ ስላልተረዳሁሽ።
እንቅርት ይብቀልብሽ።
Anyways እኔ የመጣሁበት ዓላማ ልጆቹን በእንክብካቤና የበለጸገ ምግብ እንዲያገኙ ለማድረግ ነው።
ወይኔ የቀዘቀዘ ቢራውን ትቶ በቃ የበለጸገ ምግብ ላይ ገንዘቡን መዋል ጀመረ ማለት ነው።
Yes፣ ይቀመቅማል ማለት ነው።
አዎ ምን ነው?
እኔ ደግሞ ደላላው ጨዋ ነው ምናምን ሲለኝ ደብሮኝ ነበር። እንዳየሁት ነው ጨባሽ እንደሆነ የገመትኩት። ይመቸው።
ቤቱን መጠጥ ቤት ልታደርጉት ነው። ይበላቸው ይበላቸው።
እኔ ራሱ በሱ ምክንያት አሽሽን በሽታው ራሱ ለየዋለሁ እኮ አሁን።
Puff ም ያደርጋል።
ስሚ ስሚ፣ ሲጀመር የምነግርሽ ነገር ስራ ማለት እንዲህ አፍንጫ ማቆም አይንን እንዲህ መስለምለም አይደለም። ሙያ ያስፈልጋል። እሺ ሙያ።
አዎ
ሙያ ሊኖርሽ ልክ እንደዚህ።
ሙያ ሳይኖራት ይች ነይ እናቴ።
ያው እኔ እንግዲህ የተከበርኩ ዝነኛ ትልቅ ስመጥር አትሌት ነኝ። ስለ ራሴ ብዙ ማውራት ስለማልወድ ነው። ስለ እኔ ማወቅ ከፈለግሽ እንግዲህ ትዊተሩንም ዩቲዩቡንም ጎግሉንም በተለይ ደግሞ ዱባይ ላይ ታይም መጽሔትን ብታገላብጭ ስለ እኔ ብዙ ብዙ ይነግርሻል።
ይኸውልሽ ባጭሩ የወርቅ ሜዳሊያ ባለማጥለቅ ዘርፍ የወርቅ ሜዳሊያ ያጠለቀ ምርጥና ጀግና አትሌታችን ነው።
አመሰግናለሁ ልጅ፣ በዚህ አመሰግናለሁ።
ለምን ራስ ልጅቷን ስራ የምታስፈቷት? አንቺስ ምንድን ነው እዚህ ወንድ ስር የምትርመጠመጪው? አርፈሽ ስራሽን አሰሪ።
ይቅርታ፣ አንቺም እንደዚህ እንድትናገረኝ አልፈቅድልሽም።
እንዴት እንዴት?
ስራን ያገናኘን።
እንዴ ነችና ሳሩ።
አዎ እውነቷን ነው። ከዚህ በኋላ ቀና ብለሽ እንዳታያት። ቀና ብለሽ ብታያት ውርድ ከራስ እንተላለቃለን። አልታገስሽም።
ገንዘቤን ከፍዬ ያመጣኋት እኔ መሰለኝ።
እና ገንዘብሽን ስለከፈልሽ እቺን የመሰለሽ ቆንጆ መሳደብ ትክክል ነው?
እንዲህ ተናንቀንም አንዘልቃትም። ታያለሽ ባልሰራልሽ።
እኛም እንሰራልሻለን። ደግሞ ለመስራት ምን ትላለች እቺ? እስኪ አንተም ሂድ ውጣ። እኔ ለብቻዋ ማወጋት ጨዋታ አለኝ።
አልሄድም።
አንተ ልጅ ነህ ሂድ። እኛ የአዋቂ ወሬ ነው የምናወራው።
አልሄድም አልኩህ እኮ። እኔም ደስ ብላኛለች።
ይገርምሻል። አሁን ይሄ እንደው ኩፍ ብሎ ቡፍ ብሎ ስታዩ ትልቅ ሰው አይመስልሽም? ኧረ አንድ ፍሬ ልጅ እኮ ነው። 14 ዓመቱ አሁን መስከረም ሲመጣ።
ውይ ውሹ፣ ልጅ ሳዩት እኮ ትልቅ ነው የሚመስለው።
አይደለም አይደለም፣ ይኸውልሽ መላጣ እኮ ነበርኩ። መላጣ ሆኜ በቀር ይሻለኝ ነበር እንዴ? አይ ፀጉሬን አስተክዬ ነው። ጺሜንም እኮ እንደው ቀለም ነገር ሽው ሽው አድርጊያት ነው እንጂ እኔ በጣም ትልቅ ሰው ነኝ። አንቺ ትክክል ነሽ።
የሚገርምሽ አሽኮኮ ብዬ እኮ ነው ያሳደግኩት። አንድ ጊዜ በሰዎች ማለት እንደው አሽኮኮ ብዬው ላዝናናው ይዤው ቦታ እንደው በላይ ቴሌሽንቱን አለቀቀውም። እንደው ግምት ብዬ ገባሁ።
ምስኪን ያው ልጅ አይደል?
አንደኞች የሚገርምሽ አሁን ድረስ አልጋ ላይ ሽንቱን ይሸናል። ፍራሹን አውጥቼ ፀሐይ ላይ ማሰጣው እኔ ነኝ። ዳሊፐር ያደርጋል።
አንተ ነው።
አንተ ዝም ብለህ ትከተዋለህ።
ምን ሆነ ልትል ነው?
እንደውም መጸዳጃ ቤት መሄድ እንኳን ሲገባህ አታውቅም። ማነሽ ሻሼ አቢ፣ ኧረ ዛሬ እንኳን እንግዳ አለው። እስኪ ውሰዱና እዛ ዳሊፐሩ ምናምን ቀይሩለት።
ምንድን ነው የሚሻለኝ? እባካችሁ ይህን ሰውዬ።
በነገርሽ ላይ በፍቅር ጽናቴ በፌዴሬሽን ደረጃ ትልቅ እውቅና የተሰጠኝ አፍቃሪ ሰው ነኝ።
ከዚህ በፊት ፍቅረኛ ነበረ?
ማ እኔ? ኧረ በጭራሽ። የሚገርምሽ እኔ በፍቅር ደረጃ ፌዴሬሽኑን እንጂ ማንንም አፍቅሬ አላውቅም። አሁንም ይሄ የማፍቀር ጸጋዬን እንደው ለማን ልስጠው ለማን ላድርገው እያልኩ ነው አንቺ ከተፍ ያልሽው።
አቤት አቤት ውሸት! አንተ ሰው እንደዚህ ይቀደዳል፣ ሰው እንደዚህ ይበረጨቃል። አንተ ሶስት ሚስቶች አልነበሩ?
ማ?
ፈታችሁ አይደል?
እኔ?
ፈታችሁ አይደል?
እኔ እንዴ እኔ?
ይቅርታ፣ እኔ ፍቅረኛ አለኝ።
እኮ እኔን አይደል? እኔን አይደል? ተው እሺ።
እይ እይ የልጅ ምቀኛ እይ እይ።
መቼም አንተ ገንዘብ አይበቃም አይደል?
እንዴ
ስማ፣ ልጅቷን ቤተሰቡ ሁሉ እንደወደዳት ሰምቻለሁ። ይችን የመሰለች የተወደደች ልጅ አምጥቼማ ይቺ ብቻ አትበቃኝም።
ኧረ እባክህ ደፋር።
እኔ የምልህ አይደለም፣ ልጅቱ እጮኛ አላት የሚባለው እውነት ነው እንዴ?
ልጨምርልኝ ምንድን ነው የምተንሿከከው? እኔ ባይኖራት ምን አባ ልታረጋት ነው?
እጮኛ ላረጋት ነዋ። ምን አለበት? እኔ እንዳየኋት ነው እንደው ልቤ ለሁለት ትርክክ ያለው።
አይደል? አጠገቧ ስትደርስ እኔ ደግሞ እሰንግሃለሁ።
ለምን ትዝትብኛለህ? እኔ ወደድኳት እንጂ ጠላኋት አላልኩ። ጥላቻ አይደለ ይሄን ያህል እንዴ? እኔ እንዳየኋት ነው ልቤ እንደው እህሏ ተሷ ጋር ነው ያለኝ።
ልቦና ዋሽቶሃል እንዴ? እናንተ ሰዎች እንዴ ስራ ልታበላሹ ነው እንዴ?
እስቲ ና ወደ ና ወደዚህ።
ወዴት?
ኧረ እዚህ ዞር በል፣ ወዴት አትበል። አታ ወደዛ ሂድ። ስማ፣ ልጅቷ የኔ ነች። እሺ?
እንዴ?
በቃ ማለት ያው ሌላ ነገር አይደለም። እኔ ገንዘቤን ከፍዬ ስለማሰራት ልጄን በሙሉ ኃላፊነት እንድትከባከብ ተዋት በቃ።
እኮ ታዲያ እኔ ምን አልኩ? እኔ እኮ ምንም አላልኩም። ፍቅር እኮ ነው፣ ጥላቻ አይደለም። ለፍቅር በከጀልኩ ምን አደረግኩ እኔ?
ለቃቅ ልገለጥ ላይ ነው። ምንም ፍቅር ፍቅር ትላለህ፣ አታፍርም? ቆይ ና እስኪ በእናትህ። ፍቅር ምንድን ነው? ፍቅር
ፍቅር ፍቅር
ተው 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 ና እንዴ ልታብራራ ነው እንዴ? ልጅቷ እኮ እዚህ የመጣችው ሰርታ ልትለወጥ እንጂ አግብታ ልትሽቆጠቆጥ አይደለም። ይኸውላችሁ በደንበኛዬ ላይ አንዲት ጾታዊ ትንኮሳ ትፈጸምና አለቃችሁም። ፍርድ ቤት እንደ ቡልቂ ባርዛፍ ነው ቀጥ ማረጋችሁ።
እንደሱ አትበሉኝ። እኔ እንዲህ አዛቱብኝ። እኔ ልጅቷ እኔ ተልጅቷ ጋር መሆን አለብኝ። እኔ ወድጃታለሁ። እኔ እሷ የኔ ታልሆነች እኔ እዚህ ጋር ጥል ነው የምለው።
የት?
እዚህ ኮረንቲው ላይ።
ይሄ የሚደገፍ ነው በእውነት፣ ይሄ እናበረታታለን፣ ደስ ይለናል። ግን እስቲ ሞክረው፣ መብራት ካልጠፋ ሂድ።
አመሰግናለሁ።
ያዝ አድርገህ። እንዴ ይሄ ምሩ ነው እንዴ? አንተ ፍቅር ነው ብሶት ነው?
አንተ ይሄ ልጅ ግን የምሩን ነው እንዴ? ምን
እና በፍቅር ቀልዳለህ? በፍቅር ቀልዳለህ ወይ? እኔ ገና እንዳየኋት ነው እመዬ እናቴን የመሰለችኝ።
ልብህን በደንብ ስማው። ሚስት ሳይሆን እናት ነው የፈለገው።
በቃ አልፈልግም፣ ትሂድልኝ። እኔ ልጆቼን ቀጥ ለጥ አድርጌ ማሳደግ አይከብደኝም።
ምንድን ነው ሳሪና የምትይው? ውሏን ትጨርስ፣ ውሏ ይቀደዳል፣ ትወጣለች። በቃ አለቀ። ነው ወይስ ገንዘብ የአደባባይ ላይ እንዲበተን ነው የምትፈልጊው?
ትዳሬ ከሚበተን ገንዘብ ሺህ ጊዜ ይበተን። እኔ ነገ ሰርቼ እከፍለዋለሁ።
ቆይ ቆይ ሳሪና አልገባኝም። እየጠረጠርሽ ነው? ራስሽ አለሽ እንዴ? አምጣት ካልመጣች፣ ሞግዚት ካልመጣች እንዴት ነው መሆኑ ምናምን ብለሽ ስታብጂ ነበር።
አዎ ብዬህ ነበር። አሁን ደግሞ አልፈልጋትም፣ ሀሳቤን ቀየርኩኝ።
በጣም ነው የማዝነው። በጣም ነው የማዝነው። እኔ በዚች ምናምን እኔን ትቀይሪኝ ትጠረጥሪኛለሽ።
ኧረ ድራማ እባክህ አታስመስል።
ተይ፣ የወንድ ልጅ እምባ ጥሩ አለው። እኔ ለትዳር እኔ ግን የለም ይሁን፣ በደህና ሰው የጠረጠርሽኝ ይሁን ይሁን baby ይሁን። በዚች እኔ ለምን ምን
እንደውም እቺ ልጅ ከዚህ ቤት ካልወጣች የተባበሩት መንግስታት እንኳን የማያቆመው ጦርነት ነው እሺ የሚነሳው።
ተይ እንጂ ራሻ፣ በጣም ለማስፈራራት አልቸኮልሽም?
በኋላ ለሚመጣው እልቂት ኃላፊነት አልወስድም። እሺ።
ውይ ጄሪ እዚህ እያወራን
ዝም በል።
ምንድን ነው? ምንድን ነው?
የት ነው ያለችው? የት ናት?
ማናት እሷ?
ባሌን ለማማለል አስሬ እግሯ እስኪቀጥን በበሬ ነው የምትመላለሰው።
ይቺ ሴትዮ ነቅላለች፣ አትስማት። እንዴ ብለሽ ብለሽ በበሬ ሰው አይለፍ ማለት ጀመርሽ። ከየት ያመጣሽው ባህሪ ነው?
እውነት እኮ ነው ታሪኳ። ምን ሆነሽ ነው? ለመመላለስ ለመመላለስ እኔና አቢ እግራችን አይደለም ታፋችን እስኪቀጥን አይደል የምንመላለሰው?
በቀን 100 ጊዜ እንመላለሰዋለን እንጂ።
እነሱ ሲሆኑ ለምን አልተናገርሽም?
አሁን እነሱ ምናቸው ይታያል? ስትፈልጉ ለምን በገብታችሁ አትዘፈዘፉ?
ሞች
ሴትዮ ስነ ስርዓት ያዥ፣ እንከባበርሽ፣ አልደረስንብሽም።
ባሌ እሷን ካየ በኋላ ስራ ሄዶ አያውቅም።
የእረፍት ወጥቶ ይሆናል።
አፌ ቁርጥ ይበልልሽ።
እኔ የሚቆረጥልህ።
ለ30 ቀን እረፍት ወስጃለሁ።
ምን አባ ቁርጥ አድርጎ ነው ለ30 ቀን እረፍት የወሰድከው?
አንቺ ሴት ዛሬ ምን ሆነሻል እንዴ? አባቱን ተያቸው። 30 ቀን እረፍት የሚወስደው እቤት ውርፍ ሊል ነው። ሌላ ምን ይሆናል?
ይቺ ምን ታሳርፋለች? እንደዚህ አይነት ሚስት አግብቶ።
ቆይ እናንተ ሰዎች ለምንድን ነው አፋፌን የምትሉት? ነው ከኔ ቀምታችሁ ለዛሽ ምናምን ልድሩ ታስባችኋል?
ጠረጠረች።
ማነሽ የኔ እህት ማለቴ ታሪኳ ምናምንቴ ባትያት ደስ ይለኛል።
ሂድ ሂዱልኝ! ሂዱ! የት? ወጡ! አትግባ
ኧረ እንዴ! ኧረ ተይ እንዴ!
የምታመጣው ነው።
ምን አለፋት እዚህ በኋላ አጠገቧ እንዳላይህ።
እያስፈራራኸኝ ነው።
ባስፈራራ ምን ታመጣለህ? ስማ፣ የሆድ በባሰው እግሬ ነው እንጂ ቆልምን የምጥልህ።
እኔ ደግሞ ለፍቅር ስል የማልከፍለው መስዋዕትነት የለም እስከ ደም ጠብታ።
ተው በዛብህ፣ ተው ተው በዛብህ፣ ለሰብለ ወንጌል ብዙ ዋጋ አትክፈል፣ ግድ የለህም። አንተ እየተጣላን ነው እንዴ?
እቺ ልጅ ግን ምን አስነክታን ነው?
ይቅር በለኝ ወንድሜ።
ከምር እኔ አንተ ተሰማኝ ተሰማኝ።
ይቅርታ ወንድሜ። ተው ተው።
ልክ ነን እንዴ? አይደለም።
ና ምን ሆነህ? ወደ ራስ
በዚህ ወደ ራስ ተመለስ፣ በዚህ ወደ ራስ ተመለስ፣ በዚህ ወደ እንዴ!
ወደ ራስ አልታውከኝም እንዴ አንተ ልጅ?
ይቅር አላልከኝም ማለት ነው።
ይቅር ነው ችግር ከኔ ጋር ምንድን ነው ችግር? ምንድን ነው ችግር?
በዛብህ ና።
እና ወይ
ትዳር በየ5 ዓመቱ መታደስ አለበት።
እንዳለ ፈርሶ ነው ወይስ እዛው ማደስ ነው?
ፈርሶ እንዳለ።
እናንተ እዚህ ምንድን ነው የምትሰሩት?
ፀሐይ እየሞቀን።
ደመና አይደል? እንዴት አለ ፀሐይ?
አሁን ገብታ ነው ትወጣለች።
የት ነው የምወጣው? ለነገሩ አንተ እኮ አይንህን ከኔ ላይ ካነሳ እኮ ቆየ።
እዚህ ከምትርመጠመጡ እንደ ወንዶቹ እዛ አትወጡ።
ወንድነታችንንማ አንድ በአንድ እናሳይሻለን።
አይ የት የነበረውን ወንድነትን ነው? በፍርዱ እንተያያለን።
ማየት ነው እባክህ። ማንን አትበለኝ። አላያችኋትም? ማንን?
እንዴ አዳሜ እዚህ ተኮልኩለሻል ወይ አምልጪ ወይ ያንዳድሽ እጅሽን ስጪ። ምንድን ነው? ኧረ እባክህ ምንድን ነው ትላለህ እንዴ? በጾታዊ ትንኮሳ ተከሰሻል። አንድ ሴት ለአራት።
አንተ ነህ አይደለም አስመጥተህ ያስወጣት።
አንተ ለቀኝ። የምን ገንዘብ ነው? አላስቆም አላስቀምጥ አላሰራ ስትሏት አይደል እንዴ? ደውላ እዛ ቤት መቆየት አልቻልኩም ስትለኝ ለቀሽ ውጪ ያልኳት።
ሰውዬ ዛሬ ገንዘቤን አታመጣም አይደለም?
ይረዛ አትጩህ። ምን አባቱ እንዲሁ ሳስበው የዚህ ቤት ችግር ግን ሞግዚት አይደለም።
እና ምንድን ነው?
ሚስት ነው።
እና
እና ይላል እንዴ ቀብዷን ቁጭ አድርጉ እንጂ ግንባር ግንባር የሆኑ ሚስቶች አቀርብላችኋል።
መቼ?